የስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ከቀናቶች በፊት መጠናቀቁ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድም ይህንንና ተያያዥ የስራ ሂደቶችን አስመልክቶ ሐሙስ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫው ላይ ምን ምን ጉዳዮች ተነሱ የሚለውን ባልደረባችን አብርሃም መኳንንት እንደሚከተለው ያስቃኘናል። ተከታትለን እንመለስ።
የኢትዮጵያ ብሔራዊ ቦርድ ስድስተኛው ሀገር አቀፍ ብሔራዊ ምርጫን በሚመለከት የመራጮች ምዝገባ ሂደት መጠናቀቁን ተከትሎ እንዲሁም ተያያዥ ጉዳዮችን በሚመለከት ዛሬ ለጋዜጠኞች ይፋዊ መግለጫ ሰጥቷል። እንግዲህ ቦርዱ ከዚህ በፊት እንዳሳወቀው የመራጮች የድምጽ መስጫ ቀን በ2 ቀን እንደሚሆን አስታውቆ ነበር። ያም ማለት ግንቦት 28 እና ሰኔ 5 ይደረጋል ተብሎ ውሳኔ መተላለፉ ይታወሳል። ነገር ግን ቅዳሜ ዕለት በነበረው ከፖለቲካ ፓርቲዎች ጋር በነበረው የጋራ የምክክር መድረክ ላይ የድምጽ መስጫ ቀኑ ወደ አንድ ቀን እንዲመጣ ውሳኔ ተላልፏል ማለት ነው። ይህን ተከትሎም እንግዲህ በተለያዩ አካባቢዎች የመራጮች ምዝገባ ሂደቶች በተጀመረባቸው አካባቢዎች ምን ይመስላል ሂደቱ የሚለውን ቦርዱ አጥንቻለሁ ብሎ ያጠናውንም ውጤት ይፋ አድርጓል ማለት ነው። አሁንም ድረስ ግን በተለያዩ አካባቢዎች በጸጥታ ችግር ምክንያት እንዲሁም በመሰል ጉዳዮች የመራጮች ምዝገባ ሂደት ያልተጀመረባቸው አካባቢዎች እንዳሉ ቦርዱ አሳውቋል።
ከፖለቲካ ፓርቲዎች ጋር የነበረው ምክክር መድረክ ላይ አንደኛው ግንቦት 7 ላይ ያደረግነው ማለት ነው የነበረው አንደኛው ነገር ምንድን ነበረ? በምክክሩ ላይ ለፖለቲካ ፓርቲዎች የቀረበው በግንቦት 28 እና በሰኔ 5 በጋራ እናደርገዋለን ተብሎ የነበረው የድምጽ መስጫ ቀን ተጨማሪ ከ2 እስከ 3 ሳምንት ድረስ ዝግጅት ይፈልጋል። ስለዚህ እሱን ለማድረግ የፖለቲካ ፓርቲዎችን አስተያየት መቀበል ምክክር መድረኩ ላይ፣ ከዛ ተጨማሪም ደግሞ በሕግም requirement ስለሆነ ፓርቲዎች ያላቸው ተጨማሪ ግብአቶች ካሉ እሱን በጽሁፍም እንዲያቀርቡ ተጠይቆ ነበረ። ከዛ በኋላ ያልነው ነገር ምንድን ነበር? በአጭር ጊዜ ውስጥ እሱን እናሳውቃለን ብለን ነበር።
እንግዲህ በአጠቃላይ እነዚህን ሁኔታዎች ሁሉ ከግምት ባስገባ መልኩ የድምጽ መስጫ ቀኑ ሰኔ 14 ቀን እንዲሆን፣ የመራጮች ምዝገባ ዘግይቶ በጀመረባቸው አካባቢዎች እነዚህ እንደማያካትቱ፣ እንዲሁም ደግሞ የጸጥታ ችግር ባለባቸው አካባቢዎችም ሰኔ 14 ተብሎ የተወሰነው የድምጽ መስጫ ቀን ሆኖ እንደማያገለግልም ቦርዱ አሳውቋል ማለት ነው። ከዚህ በተጨማሪ ደግሞ በፍርድ ቤት ጉዳያቸው በፍርድ ቤት እየታዩ የሚገኙ አካባቢዎችንም ጭምር ሰኔ 14 ቀን የድምጽ መስጫ ቀን ሆኖ እንደማያገለግል ቦርዱ አስታውቋል ማለት ነው። ባሻገር ቦርዱ 245 ሺህ ለሚደርሱ የምርጫ አስፈጻሚዎች ስልጠና እንደሚሰጥም ይፋ አድርጓል ማለት ነው። ስልጠናውን በአራት ዙር ከፋፍሎ እንደሚሰጥም ማለት ነው። የስልጠናው ሂደት የድምጽ መስጫ ቀንን በሚመለከት እንዲሁም የድምጽ ቆጠራን በሚመለከት ለምርጫ አስፈጻሚዎች ማለትም በየክልሉ ለሚገኙ የምርጫ አስፈጻሚዎች ስልጠና እንደሚሰጥም ገልጿል ማለት ነው። በመጨረሻ የተነሳላቸው ጥያቄ ወቅቱ ክረምት ከመሆኑ ጋር በተያያዘም እንደው ምርጫውን ለማስፈጸም እክል አይገጥምም ወይ ተብሎ ለተነሳላቸውም ጥያቄ የቦርዱ ሕዝብ ግንኙነት ኃላፊ እንግዲህ የተለያዩ ጫናዎችንም ሊያሳድር እንደሚችል ከወዲሁ ስጋታቸውን ገልጸዋል። ያም ሆኖ ይህ ግን የተለያዩ የትራንስፖርት እቅዶችንም በመዘርጋት በተለይም ከከተማ ውጭ በሚገኙ አካባቢዎች የተለያዩ የትራንስፖርት አማራጮችን በመጠቀም ምርጫውን ለማከናወን እንደታቀደም ገልጸዋል።
ክረምትና የመራጮች ቁጥር ላይ የተነሳ አንድ ጥያቄ አለ። ክረምት በቃ ትልቁ challenge ኣችን ነው ለእኛም። ከዚህ በፊትም በነበረ ሁኔታ ክረምት ላይ ስናደርግ በጣም በብዙ ክርክር ከፖለቲካ ፓርቲዎች ጋር ህጋዊ framework ኡን መጠበቅ አለብን በሚል በኮቪድ የተነሳ suspend ያደረግነው time ላይ ማለት ነው በፊቱን እሱ ላይ ተመሳሳይ ችግር ነበረብን። አሁንም በጣም ስንታገል የነበረው በተቻለ መጠን በጣም በብዙ ዝርዝር detail በደንብ ወደ ክረምቱ ሳይገባ ግንቦት መጨረሻ ላይ መጨረስ እንችላለን የሚል ነው። ስለዚህ አሁን ትንሽ ወደ ሰኔ መጀመሪያ ገፍተነዋል። ምንም ጥያቄ የለውም። ሎጂስቲክስ ላይ የራሱ የሆኑ የተወሰኑ ተጽዕኖዎች፣ ጫናዎች ሊኖሩት ይችላሉ። እንግዲህ እነዛ ተጨማሪ ጫናዎች ቦርዱ ላይ የሚመጡ ይሆናሉ ማለት ነው። ግን በተወሰነ ደረጃ ለማየት ሞክረናል። የትኛው አካባቢ ነው በዚህ ጊዜ በጣም ዝናባማ ሊሆን የሚችለው፣ የትኛው አካባቢ ነው ደግሞ dry የሚሆኑ፣ ደረቅ የሚሆኑ የሀገራችን አካባቢዎችም አሉ። እሱንም እንዳንረሳ እሱንም የሚያካትተው የትኛው ነው የሚሆነው ነው። ዞሮ ዞሮ ምንም ጥያቄ የለውም። ከግንቦት መጨረሻ ላይ ከነበርንበት ጊዜ የጨመርነው 2 ሳምንት operationally ተጨማሪ burden ኦችንም እነዚህ አይነት burden ኦችንም ይዞ ሊመጣ እንደሚችል እንረዳለን ማለት ነው።